YouTube channel ተከታታዮች እንዴት ናችሁ? ሳምንቱ እንዴት ነበር? እኔ ጋር በጣም አሪፍ ነው። በባለፈው ሳምንት የሰራሁላችሁን የ 6/8 rhythm እንዳያችሁት እንደሰራችሁ ተስፋ አድርጋለሁ እና ብዙ የሚከብድ ነገር እንዳልሆነ እንደቻላችሁትም ተስፋ አድርጋለሁ። ዛሬ ደግሞ ወሎ beat እናያለን። የወሎ beat rhythm ን አንድ ሁለት አይነት አሳያችኋለሁ። ከዛ በኋላ ወሎ beat rhythm ስንሰራ ምን አይነት rolling ኦችን ብንጠቀም ያምራል የሚለውንም አንድ ሁለት rolling አሳያችኋለሁ። ለዛሬ ይህን ቪዲዮ እናያለን ማለት ነው። So ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ እንድትጀምሩ፣ እንዲሁም ይህ ትምህርት ለሚመለከታቸው ልጆች share በማድረግ ትምህርቱን እንድትጀምሩ ከወዲሁ ያሳስባለሁ። ወደ ቪዲዮ እንሂድ። እሺ ተመልካቾቼ፣ መግቢያ ላይ እንዳወራኋችሁ ዛሬ የምናየው ወሎ beat ነው። So ወሎ beat ለመስራት በቀላሉ የምንጠቀማቸውን የ drum ድምጾች ላሰማችሁ፣ ላሳያችሁ። የመጀመሪያው bass drum ነው። የሁለተኛው snare ነው። የሶስተኛው hi-hat ነው። እንዲሁም open hi-hat ም አለ። ከዛ ከበሮች አሉ፣ tom tom ኦች አሉ። እነዚህን ተጠቅመን ወሎ beat መስራት እንችላለን ማለት ነው። So የመጀመሪያው step በጣም በቀላሉ መንገድ ለምሳሌ kick ኡንና bass drum ኡንና hi-hat ኡን እኩል ማድረግ እንችላለን። ለምሳሌ ማለት ነው። እንደዚህ እያደረግን እዚህ ላይ tom tom ብቻ መደረብ እንችላለን። ለምሳሌ እናንተን ማለት እናንተ ስትሰሩ እንዲመቻችሁ በሚል ነው በሁለት እጅ እየሰራ ያለሁት። እኔ በሁለት እጅ አልሰራም keyboard drum ስሰራ እና ግን ለእናንተ ያው በሚመቻችሁ መንገድ ላሳያችሁ ብዬ ነው። Bass drum እና hi-hat ን አንድ ላይ፣ እዚህ ላይ tom tom መጨመር ነው። በጣም ቀላል ቀላል ወሎ beat ማለት ነው። So እኔ በምሰራበት መንገድ ደግሞ ላሳያችሁ። አሁን በዚህ ነው bass drum ሰራው፣ በአንድ እጄ ነው bass drum እና snare ምሰራው። Bass drum እና hi-hat አንድ ላይ ይሆናሉ ማለት ነው። So እዚህ ላይ snare እንጨምራለን። Snare ሲጨመር ደግሞ የበለጠ ያምራል። እንየው እስቲ። የመጀመሪያውን bass drum ብቻውን አንድ kick እንመታለን። ሁለተኛው ላይ ደግሞ ከ bass ከ snare ጋር አንድ ላይ እንመታዋለን ማለት ነው። የመጀመሪያውን ብቻውን bass drum ብቻውን፣ ሁለተኛ ላይ ደግሞ ከ snare ጋር አንድ ላይ። So እዚህ ላይ hi-hat ና tom tom መጨመር ነው ማለት ነው። ለምሳሌ ይህን እያያችሁ እንዳሳየዋችሁ መጀመሪያ ብቻውን፣ ከዛ bass drum ና snare አንድ ላይ፣ መጀመሪያ bass drum ብቻ፣ ከዛ አንድ ላይ። So እዚህ ላይ Hi-hat ና tom tom መጨመር ነው ማለት ነው። አራት ባር ሲሞላላችሁ ደግሞ ወይ open hi-hat ማስገባት ወይ ደግሞ ride ም ብንጨምር ያምራል። So እንደገና እንየው። ይሄ የመጀመሪያው መንገድ ነው። በጣም ቀላሉ መንገድ ነው። So ሁለተኛው ወይ ደግሞ ሁለተኛው የወሎ beat አይነት ደግሞ ራሱ ሆኖ አሁን bass drum ን መጀመሪያ bass drum ብቻ ሁለተኛው ላይ tom tom ስላለ የመጀመሪያ ዙር ላይ snare ሰርተን አንድ ባር ለዚህኛው እንተዋለን፣ አንድ እንትን ማለት ነው። እንደገና እንየው። ላይ ክፍት በክፍቷ ቦታ ላይ tom tom ነው የሚገባው። መጀመሪያ የኛው እንድትሰሩ ብዬ ነው። So እዚህ ላይ tom tom አለ። ይህን በአንድ እጅ መስራት ትችላላችሁ። እዚህ ላይ hi-hat እናስገባለን። አንዳንድ ማድረግ እንችላለን። ይሄኛውን አሁን like እንደ C ለመስራት ማለት keyboard ላይ ለምሳሌ A አለ፣ B አለ፣ C አለ። So አሁን ይሄኛውን እንደ A የመጀመሪያውን እንደ A ብንሰራው ይሄኛውን ደግሞ B ብንሰራው the last step ደግሞ በ open hi-hat መስራት እንችላለን፣ ወይም ደግሞ በ ride። ግን መጀመሪያ በ open hi-hat እንስራው። ልጅ ሲሆን bass drum እና snare ን በአንድ እጅ ሲሰራ የሚከብዳችሁ ከሆነ በዚህኛው በቀኝ ጣቴ መስራት ትችላላችሁ። አንድ ላይ ደረብ ትችላላችሁ። ይህን ይመስላል ማለት ነው። የመጨረሻው ደግሞ ምረን መስራት እንችላለን። ለምሳሌ አድርገን መስራት እንችላለን ማለት ነው። አሁን ደግሞ ወደ ሌላ የወሎ beat አይነት ልውሰዳችሁ። እንዴት አድርገን እንሰራለን? ይሄኛውን እኔ መጀመሪያ ሲጫወት እዩት እስቲ። ይመስላል። ይሄኛውን tempo ን ቀስ አድርጌ አንድ ዙር ላሳያችሁ፣ እናንተ check እንድታደርጉት እንድትለማመዱት። የመጀመሪያው bass drum ነው የሰራሁት። Kick ኡን መደራረብ ነው። አሁን ለምሳሌ እሺ ተመልካቾቼ፣ አሁን ያሳየኋችሁን በደንብ practice አድርጉት። ምናልባት ፈጥኜባችሁም ከሆነ ቪዲዮውን pause እያደረጋችሁ ጣቶችን በደንብ ማየት ትችላላችሁ። አሁን እንደ መጨረሻ አሁን የሰራኋቸው rhythm ኦች አንድ በአንድ አንድ ዙር ልጫወትላችሁ፣ ሙሉውን ምንም ሳላርፍ አንድ ዙር ልጫወተው፣ በደንብ እዩኝ። ከዛ በኋላ ቪዲዮአችንን የዛሬውን ትምህርታችንን እንጨርሳለን ማለት ነው። እስቲ ወደ ቪዲዮ እንሂድ። ተጠቀሙት። Keyboard፣ brass ምናምን የምትሰሩ ልጆች ለእናንተ ቀላል ነው። እሺ ተመልካቾቼ፣ የዛሬውን ቪዲዮ እንዳያችሁት ቁም ነገር እንዳገኛችሁበት ተስፋ አድርጋለሁ። በጣም ዛሬም እንደፈጠንኩባችሁ I know፣ ግን ወሎ beat ያው አንድ ሁለት part አለው። ከዚህ በኋላ ምሰራላችሁ። ይሄ ዛሬ part 1 ወሎ beat ነው። ቀጣይ ሳምንት ደግሞ ወሎ beat part 2 ሰራላችኋለሁ። So ብዙ part ስላለው ትንሽ ትንሽ ያሳየኋችሁ መሄድ ስለፈለኩኝ ነው። እና የዛሬውን ዛሬ ያሳየኋችሁን አንድ ባንድ practice አድርጉት። እንደ ቀድሜ እንደነገርኳችሁ ቪዲዮን pause እያደረጋችሁ የጣት አጠቃቀሜን በደንብ እያያችሁ ከዛ ጋር እንድትሰሩላችኋለሁ። So በቀጣይ ሳምንት በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ለዚህ ቻናል አዲስ የሆናችሁ ልጆች ቻናሉን subscribe አድርጉት። ለልጆች ደግሞ keyboard መማር ላለባቸው ልጆች share አድርጉላቸው። Thank you.